ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እያሰፈራችሁ እኔንም ሌሎቹንም አስተምሩ። ዛሬ የመጣሁበት ማለት ነው፣ ዛሬ ፌስቡክ ሜሴንጀሬን ስከፍት በጣም ብዙ ልጆች በጣም በሚገርም ሁኔታ አንድ ቪዲዮ እየላኩልኝ ነበረ። አንድ ልጅ ማለት ነው የሰራችውን አገር ቤት ሄዳ የሰራችውን ቪዲዮ እየላኩልኝ ነበረ። የኔ ቻናል ተከታታዮች ናቸው እና እሷም ተከታታይ ነበረች እና ስትሄድ ጠቅልዬ ነው የገባሁት ብላ ወደ አገር ቤት ገብታ ነበረ እና አሁን ልትመለስ መሰለኝ እና አገር ቤት ሰዎች መምጣት እንደሌለባቸው እዛው አርፋችሁ ስሩ እንዳትመጡ ነው ያለቻቸው እና ሁሉም በሚገርም ሁኔታ በጣም ፈርተው ይሄን ነገር ላኩልኝ ማለት ነው። ስሩ፣ አገር ቤት ሄዳችሁ በትንሽ ነገር መነሳት ትችላላችሁ ብለሽን ነበረ። አንደኛዋ እንደውም ማለት ነው የምትነግሪን ነገር ሁሉ ውሸት ነው ወይ አለችኝ። እንግዲህ ምርጫው የእሷ እንደሆነ ነው የምነግራት። ግን ልጅቷ ቪዲዮዋን አስገባላችኋለሁ ትንሽ በድምጽ የተናገረችውን፣ ከዛ አስገባላችኋለሁ። ከዛ ያው ትሰሙታላችሁ ማለት ነው። አገር ቤት እያንዳንዱ ነገር የኑሮ ውድነት እንዳለ፣ ምንም ነገር መስራት እንደማይቻል፣ ነጭ ሽንኩርት ነው ምሳሌ የምታደርገው 180 ብር ነው ምናምን ገብተዋል፣ ቀይ ሽንኩርት 30 ምናምን ብር ገብተዋል ምናምን ብላናለች። ቤት ክራይ ውድ ነው ምናምን ብላናለች። እኔ በጣም በሚገርማችሁ ሁኔታ ማለት ነው እሷ ከሄደች ጀምሮ እዚህ ጠንካራ ልጅ አድርጌ ነበር ማስባት ማለት ነው። ስትሰራ ያው ከምታወራው ነገር አንጻር ማለት ነው ጠንካራ ናት ብዬ እዛ አገር ቤትም ሄዳ በጣም ትለወጣለች ብዬ የጠበኳት ልጅ ነበረች። ግን ትንሽ አስደንግጦኛል። ሰውን ለካ እንደዚህ አይታችሁ መገመት ይከብዳል። እና አልፎ ተርፎ እህት
የኖራችሁ ልጆች ሰላም ነሽ? እንዴት ነሽ? እንዴት ናችሁ? አረብ ሀገር የቆያችሁ ልጆች እዚህ ስትመጡ መኖር አትችሉም። ትክክለኛውን መረጃ ነው የምነግራችሁ። እና ብዙ ልጆች መመለሻ ይዛችሁ ነው ያልኳቸው ልጆች አይ በጭራሽ ከዚህ በኋላ አረብ ሀገር ወደ ኢትዮጵያ ወደ አረብ ሀገር አንመለስም ብለው ማለት ነው። ዛሬ ግን መመለሻ አታቸዋል። ላኩልኝ አድራሻ ምናምን እያላችሁ ማለት ነው። እና ሀገራችን በአሁኑ ሰዓት በጣም በጣም የምታስጠላ ላይ ያለች የኑሮ ውድነት እውነቴን ነው የምላችሁ በጣም ነው የምታስጠላው ሀገራችን። እዛ ጋር ውጭ ነን ስንሄድ ይኖራሉ መኖር አይደለም የሚኖሩት። 1 ኪሎ ሽንኩርት 32 ብር ነው። 1 ኪሎ ሽንኩርት፣ 1 ሊትር ዘይት 100 ብር ነው። እና ድሃ እንዴት ነው የሚኖረው? ሀገራችን በ social media ከምናያት በላይ በጣም የምታስጠላ ለመኖር የምታስጠላ ሀገር ነው ያለች። እውነቴን ነው የምላችሁ። ስለዚህ ሀገራችን አሁን ለመምጣት አታስቡ። እንደው የአረብ እዛ የጎዳና ተዳዳሪ ብትሆን ይሻላቸዋል። እና እኔ በእውነት በጣም ያዘንኩት ሀገራችን እንደዚህ ቀውስ እንደሆነች አላወቅኩም። እና ቀውስ ነው ይወቀው። ባህር ዳርም ዙሪያ አይቻታለሁ፣ ደብረ ብርሃንም አይቻታለሁ፣ አዲስ አበባንም አይቻታለሁ። እና አረብ ሀገር ያላችሁ
ገብተው እንዳይገቡ ወይንም ደግሞ ብቻ ተስፋ የሚያስቆርጥ ነገር ነው። እኔ ቪዲዮውን ስሰማው እናንተም ይኸው እንደሰማችሁት በጣም የሚያሳዝንና ተስፋ የሚያስቆርጥ ነገር ነው የነገረቻቸው ማለት ነው። ያሳዝናል። እኔ ለእናንተ አንድ መልእክት ማለት እፈልጋለሁ። በእርግጥ ማለት ነው አስተዋይ ከሆንሽ፣ ጠንካራ ከሆንሽ ሀገር ቤት ገብተሽ መለወጥ ትችያለሽ። ያው ዘልዛላ ከሆንሽ ደግሞ አሁንም ያለችዋን ብር ሄሄ ብለሽ ጭፍጭፍ አድርገሽ ጨርሰሽ መልሰሽ ወደ ስደት ነው። አገር ቤት የቀን ስራ ሰርተው ተውት፣ እዚህ ማለት ነው የቀን ስራ ሰርተው የቀን ስራ ማለት ነው ሰርተው ያችን ብር እቁብ ጥለው አጠራቅመው የሆነ ነገር ከፍተው የሚለወጡ ልጆች አሉ። አይደለም ከአረብ ሀገር ሄደው ማለት ነው። መቼም እናንተ የተሻለ ብር አጠራቅማችሁ ነው የምትገቡት። ገብቷችኋል? ልሰራ አላማ ካለሽ፣ የእውነቴን ነው የምነግርሽ፣ አላማ ካለሽ ማለት ነው። አሁንም ድጋሚ እናገራለሁ፣ ሰው በ10,000 ብርም ይነሳል። ኑሮ ተወዷል። ያ ኑሮ ተወዷል። በ10,000 ብር እንዴት እነሳ እንዴ? ጎመን በቀላሉ ልንገራችሁ፣ አገር ቤት እንዴት በ10,000 ብር ላይ ሰዎች መስራት እንደሚችሉ። አትክልት ተራ ሄደሽ እኮ ጎመን እንዲህ አንድ ላይ ይዘሽ መጠሽ ጎመኑን እዚህ ሰፈር ውስጥ ማለት ነው እያሰርሽ በ5 ብር ቢያንስ ከአንዷ 2 ብር ብታገኝ የቀን ውሎሽን ትሸፍኛለሽ ማለት ነው። ገብቷችኋል? እስከ መቼ ድረስ ነው እንደዚህ ፈርታችሁ ማለት ነው? እስከ መቼ ድረስ ነው እድሜያችሁ እስከሚገፋ ድረስ ከዛ ማለት ተስፋ መቁረጥ፣ እኔ እችላለሁ የማለት መንፈስ በውስጣችሁ ይግባ። እኔ የእውነቴን ነው የምነግራችሁ። ትንሽ ነገር እንኳን ውስጣችሁ ያስቀረሁ ነበር የመሰለኝና እንዲህ ሁላችሁም ፈርታችሁ ሀሳባችሁን አንድ ሰው እንዲህ ሲነግራችሁ ያ ውስጣችሁ የገነባችሁ ተስፋ ሁሉ የሚፈርስ ከሆነ፣ አንድ ሰው ደግሞ እንዲህ ሲነግራችሁ ወደ ላይ የሚነሳ ከሆነ አካሄዳችሁ ትክክል አይደለምና አስተሳሰባችሁን አስተካክሉ ነው የምለው። የእውነት እኔ ንግድ ላይ እንደዛ ስደርስ እኔ ከስንት ብር ሁሉ የእውነት በጣም ብዙ ጊዜ ወድቄያለሁ፣ ብዙ ጊዜ ተነስቻለሁ። ልንገራችሁ እልና ግን ለእንደዚህ ማለት እኔ ብዙ ቁም ነገርና ከህይወቴ ብዙ ትምህርት ካላገኛችሁ እኔ ልፋቴ ከንቱ እንደዚህ ስለሚሆን ማለት ነው ባልነግራችሁ ነው የሚሻለው። በጣም ብዙ መጣር አለባችሁ፣ ግን ተስፋ መቁረጥ የለባችሁም። ይሰራል ሀገራችን ላይ። ሌላው ቀርቶ እኔ ወንዶች በተለይ ማለት ነው ኮብልስቶን ተውት፣ በቃ ንግድ የራሳችሁን መክፈት አይደለም። መሐመድ የነገርከኝ አለ፣ ሱቅ ልትከፍት ነበር፣ ግን ሀሳብህን ሰረስክ። ይሄን ሰምተህ ማለት ነው። ሱቅ መክፈቱን ተውና በበረሃ በየትኛውም በረሃ ብዙ መከራዎች እንዳሳለፍክ በበግ ጥበቃ ምናምን ነግረኸኛል አይደል? ይህ ነገር የዚህን ያህል መልፋትህ በጣም በሀሩር በጣም እየተጠበስክ ብዙ የምትበላው እስከማጣት እየደረስክ ማለት ነው። ደረቅ ዳቦ በውሃ አርሰህ እየበላህ እንደኖርክ ያን ሁሉ ስቃይህን ነገርከኝ አይደል? ታውቃለህ፣ እኔ በጣም 100% እርግጠኛ የሆንኩበትን ነገር ልንገርህ። ሰሚት ጋር፣ ሰሚት ማለት ነው የሆነ ቤተክርስቲያን አለ፣ ገብርኤል ቤተክርስቲያን ማለት ነው። የሆነ ወንዝ አለ፣ እሱን ተሻግረህ እዛ ጋር ኮብልስቶን የሚፈለጥበት፣ ኮብልስቶን የሚስተካከልበት የኮብልስቶን ማምረቻ አለ። ያ ማምረቻ ቦታ ላይ በቀን ብታምንም ባታምንም አንድ ሰው፣ አንድ ወጣት ማለት ነው፣ መንግስት በብዛት አደራጅቷቸው እንደዚህ በግላቸውም እየገቡ መስራት ይቻላል። ማንም መስራት ይቻላል። በጣም እርግጠኛ ሆኜ ነው የምነግርህ። ከ400 እስከ 500 እስከ 600 ብር እንደ ጥንካሬህ ነው። መንግስት ነው የሚረከቡ፣ ወደ ውጭ ኤክስፖርት ያደርገዋል። ኮብልስቶኗ ማለት ነው። አንዷ ኮብልስቶን በኮብልስቶኗ ነው የምትሸጠው። አንድ ኮብልስቶን ኢትዮጵያ ውስጥ ስንት ናት ብለህ ጠይቅ። እሺ፣ በማህበር ከተደራጀህ ባስ አለ። ልክ ከወጣችሁ በኋላ በባስ ነው የሚወስዳቸው እና እንዲቆጥቡ የእውነቴን ነው የምነግርህ። አብዛኞቹ እንደዛ ሰርተው ሁለት የኔትሬ ምናምን የሌላቸው የሉም። በእርግጠኝነት ነው የምነግርህ። ይሄ የሆነ እንድትገባ ምናምን ምናምን አይደለም። ሌላው ቀርቶ የራስህን እንኳን ንግድ ባትጀምር ይሄ በበረሃ ከምትከራተት አገር ገብተህ ይሄን ነገር ብትሰራ ራሱ አንተ ማለት ነው። ግን እኛ ሀገር ይውላችሁ የሚያለፋ ነገር የማንም ባዳ ሀገር ጉልበታችን ከሚያልቅ አገራችን ላይ ሄደን ግን ለራሳችን ለፍተን ለራሳችን ማለት ነው ብንጠቁር ነገ ውጤታማ ሆነን ቀና ብለን እንሄዳለን። ይሄን ነው የምለው። ሶስት አራት ምጣድ ጥደሽ እንጀራ እየጋገርሽ ብታስረክቢ ነገርኳችሁ አይደል እንዴ? ይኸው እኔ ቃል እገባለሁ፣ እግዚአብሔር ምስክሬ ነው። እንደዚህ እውነት ጎበዝ ሆናችሁ ማለት ነው። ሆቴሎች፣ ትልልቅ ሆቴሎች ግን ጽድት ያለ ንጹህ እንጀራ ማቅረብ ከቻላችሁ ሱፐር ማርኬቶች አሉ፣ ይረከቧችኋል። እኔ እስኪ እንዲህ ብለሽ ጠይቂኝና ማለት ነው። ለምን ተስፋ ትቆርጣላችሁ? ለምን እዚህ ጋር ያልሆነ ነገር ሲናገር ተዛ ጋራ ማለት ነው እንዲህ እየፈራሽ ከሆነ አትግቢ፣ እንዲህ ሀሳብሽ የሚወላውል ከሆነ ማለት ነው። በመጀመሪያ ይቺ ልጅ ስትገባ አንድ ጊዜ ጎንደር፣ አንዴ ደብረ ብርሃን፣ አንዴ ምን እዛ ሀገር ሁሉ ሲኬድ ገንዘብ ያስፈልጋል፣ ገንዘብ ይወጣል አይደል? እዛም ስታወጣ እዛም ስታወጣ ብሩ አለቀ። አሁን በመጨረሻ መንቀሳቀሻ ብር አጣች። ያው እንግዲህ ማለት ነው ተመለሰች። አላውቅም፣ የእሷን የሆነ detail የሆነ ነገር አላውቅም፣ ግን ኑሮ በጣም እንደተወደደ ምናምን ነው። ግን ደብረ ብርሃን ሄድኩኝ፣ ባህር ዳር ሄድኩኝ ምናምን ብላለች። በጣም ብዙ ሀገር ከሄዳችሁ ገብቷችኋል። እኔ ከዚህ በፊት ምን ብያችኋለሁ? ስትሄዱ ብራችሁን ባንክ አስቀምጣችሁ ጊዜ ሳታባክኑ የምትሰሩትን ነገር እንኳ ወስናችሁ መጀመሪያ ተቀጥራችሁ ስሩ። ያን ምግብ ቤት ለመክፈት ከፈለግሽ ትንሽ ምግብ ቤት ገብታችሁ ስለዛ ምግብ ቤት ብትከፍቱ በየትኛው እንዴት አድርጋችሁ መስራት እንደምትችሉ በትንሽ አንድ ሁለት ወር ተቀጥራችሁ ስሩ። ተቀጥራችሁ ስትሰሩ አንደኛ ቀኑ ሙሉ እዛ ስራ ላይ ስለምትውሉ ማለት ነው ምንም ወጪ አይኖርባችሁም፣ አላስፈላጊ ቦታም አትውሉም። ሁለተኛ ጥሩ የሆነ ለራሳችሁ በቂ ልምድ ይኖራችኋል። ገብቷችኋል? ሶስተኛ ያ ተዛ የምትቀበሉት ደሞዝ ደግሞ አንዳንድ ነገራችሁን ይሸፍንላችኋል። አላስፈላጊ ወጫችሁ ብራችሁ ሳይነካ እንዳለ ይቀመጣል ማለት ነው። ግን ሄደሽ የማያልቅ መስሎሽ ማለት ነው ብር ስር የለውም። እዛም እዛም ስትበትኝ ያም ጓደኛሽን ሻይ ምናምን ስትጋብዥ ባዶ ሲቀር ማለት ነው አገር ቤት ኑሮ ውድ ነው ምናምን የትም ቦታ ማለት ነው። እንደውም ታውቃላችሁ ከዓለማችን ላይ ማለት ነው ከታይላንድ ቀጥሎ በጣም እርካሽ የሆነ በኑሮ እርካሿ ነጮች ቱሪስቶች ሲሄዱ ራሱ ታያላችሁ። በጣም ኢትዮጵያ ውስጥ ነው። የእውነት በዶላር ብትመቱት እርካሽ ኢትዮጵያ ውስጥ ነው። እኔ ያለሁበት ጋር ማለት ነው ሩብ የማትሆን ነጭ ሽንኩርት $5 ነው የምገዛት። አስቡ፣ ያን $5 አስቡት ስንት ብር እንደሆነ ማለት ነው። ገብቷችኋል? 1 ኪሎ ማለት ነው እንግዲህ $20 ማለት ነው። 1 ኪሎ ነጭ ሽንኩርት $20 ደግሞ ምቱት እንደዛ ማለት ነው። እዚህ ጋር 180 ብር ያለችንን ማለት ነው። እና የትም ሀገር ኑሮ ውድ ነው። ግን ለፍተሽ ለፍተሽ ጉልበትሽን የሰው ሀገር የሰው ቤት ከሚበዘብዘው ለራስሽ ለፍተሽ ማለት ነው ህይወትሽን አንደኛ ስታረጅ ሄደሽ ያንን የሀገሩን ሁሉን ነገር እንደ አዲስ ለመልመድ ከምትጣጣሪ አሁኑኑ ሄደሽ ከዛ ማለት ነው ከሁሉም ጋር ሳይመሽ ብታደርጊ መልካም ነው። ሄዳችሁ ብትን ብትን አድርጋችሁ ብትሉ ማለት ነው ማንም እዛ ሀገር ስትሄዱ ከውጭ የሚሄድ ሰው አፍሶ ብር ተሸክሞ እንደመጣ ስለሚያስቡት ሁሉም ከእናንተ ይጠብቃል እንጂ ከነሱ ምንም አያደርጉም አይደል? ሻይ ከመጋበዝ ምናምን ምናምን አልፎ በጣም ብዙ ነገር ነው የሚጠብቁት። ስለዚህ ያንን ነገር አስባችሁ በጣም ብዙ ነበር የመከርኳችሁ እኮ በጣም ብዙ ማለት ነው። ለራሴ ሳላውቅ በጣም ብዙ ነበር የመከርኳችሁ፣ ግን ያን ሁሉ ገደል ከታችሁታል። እና እኔ እንዲህ ከመጣው ጋራ ከምትሰሙት ነገር ጋር ሁሉ አትንፈሱ። ልባችሁ ጽኑ ይሁንና አላማ ይኑራችሁ፣ የአላማ ሰው ሁኑ። ጠንካሮች ሆናችሁ ከሰራችሁ የትም ቦታ ቢሆን ማለት ነው የትም ቦታ የእውነቴን ነው የምነግራችሁ። እናንተ መጀመሪያ በትንሽ ራሳችሁን ዝቅ አድርጋችሁ ከትንሽ መነሳትን ከለመዳችሁ እንዲህ ውስጣችሁ ማለት ነው ካሳመናችሁት ችፕስ እንኳን እንዴት እንደሚያዋጣ ነግሬያችኋለሁ። ሳምቡሳ እንዴት እንደሚያዋጣ ነግሬያችኋለሁ። በጣም ብዙ ነገር ማለት ነው። በጣም ብዙ ነገር አለ። የጀበና ቡና ብትሉ ልክ እንዳቅማችሁ ማለት ነው። በጣም ብዙ ነገር እና እንደገና ደግሞ ጠንካሮቹ ነው። እሺ፣ በጣም ነው የምወዳችሁ የእውነት እንደዚህ ማለት ነው። እና እባካችሁ አንዳንድ ጊዜ ወይ አትስሙ። አገር ቤት ሄደው በራሳቸው ድክመት እንደዚህ አይነት ነገር ደርሶባቸው ለሚመለሱ ልጆች እንደዛ ልባችሁና ጆሮአችሁን ከሰጣችኋቸው መቼም ወደ አገር ቤት አትገቡም። እሺ፣ ከሰማችሁኝ ስሙኝ። እንግዲህ ካልሰማችሁኝ ምንም ማድረግ አልችልም። እኔ የማውቃትንና የሆነ ማለት የማገኘውም ጥቅም የለም። እናንተ ሀገር ቤት ገብታችሁ ሰራችሁ አልሰራችሁ የማገኘው ጥቅም የለም። ግን የእውነት ማለት ነው እንደ እህት ጊዜያችሁ እንደዚህ ሰዓታችሁ እንዳይባክን፣ ሴትነታችሁ እንዳይባክን ነው ይሄንን መስመር ላሳያችሁ የሞከርኩት። በተለይ 1፣ 2 እስከ 4 ያለውን አገር ቤት ገብቼ ምን ልስራ የሚለውን ቪዲዮ delete ስለሆነብኝ ነው ያን ሰርቼ አስቀምጥላችኋለሁ። ያው ብዙ ነገር እንዴት መስራት እንደምትችሉ ድጋሚ ማለት ነው። በተረፈ በጣም ነው የምወዳችሁ። አይዟችሁ፣ በርቱ። ገንዘቦቻችሁን ዝም ብላችሁ እያወጣችሁ ለወንድ አትላኩ። በጣም ብዙዎቻችሁ እየተበላችሁ ነው። በጣም ያ እንግዲህ ከእናንተ እኔ አላውቅም ማለት ስላችሁ የምታልፉበትን ህይወት የምታውቁት ለራሳችሁ ከራሳችሁ በላይ ማንም ሊያውቅላችሁ አይችልም። በቃ እግዚአብሔር ይርዳችሁ ከማለት ውጭ ምንም ማለት አልችልም። እና ይሄው ነው ያለው ነገር። ተባረኩልኝ። በጣም ነው የምወዳችሁ። እንግዲህ እሷም ተዛ ካለፈው ስህተቷ ተምራ እንግዲህ ጠንካራ ትሆናለች ብዬ አስባለሁ። እሷንም እግዚአብሔር ይርዳት። በጣም ነው የምወዳችሁ። ኢትዮጵያ ሀገራችንና ኤርትራን ምድር እግዚአብሔር ይባርክ። ሰላም ሁኑልኝ ባላችሁበት። በጣም ነው የምወዳችሁ።